ከ2500 በላይ ተወካዮችን ተሳታፊ የሚያደርግ ምክክር ሊያካሂድ መሆኑን የኢትዮጵያ ሀገራዊ ምክክር ኮሚሽን ገለጸ። የኢትዮጵያ ሀገራዊ ምክክር ኮሚሽን ከግንቦት 21 እስከ ግንቦት 27 2016 ዓ.ም ድረስ በአዲስ አበባ ከተማ የሚያካሂደውን ምክክር በተመለከተ መግለጫ ሰጥቷል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ዘጋቢያችን ቤተል መኮንን ከአዲስ አበባ በቀጥታ መስመራችን ላይ ትገኛለች። ቤተል፣ እንደምን ውለሻል? በመግለጫው ምን ምን ጉዳዮች ተነሱ? ያሉሽን መረጃዎች አጋሪን።
አመሰግናለሁ ሶሊያና። የኢትዮጵያ ሀገራዊ ምክክር ኮሚሽን የከተማ አስተዳደር ወይም ክልላዊ የምክክር ምዕራፍ በአዲስ አበባ ከተማ አስተዳደር ከግንቦት 21 እስከ ግንቦት 27 ቀን 2016 ዓ.ም ሊያካሂድ መሆኑን ዛሬ በሰጠው መግለጫ አስታውቋል። መግለጫውን የሰጡት የኢትዮጵያ ሀገራዊ ምክክር ኮሚሽን ምክትል ኮሚሽነር ሂሩት ገብረስላሴ በዚህ ሂደት የተለያዩ የህብረተሰብ ክፍሎችን የሚወክሉ ተሳታፊዎች፣ በአዲስ አበባ ከተማ ደረጃ የሚገኙ የባለድርሻ አካላት፣ የፖለቲካ ፓርቲዎች፣ የሃይማኖት ተቋማት እንዲሁም የፖለቲካ ፓርቲዎች፣ የሲቪክ ማህበራትና የመንግስት ባለድርሻ አካላት እንዲሁም የተለያዩ ተቋማትና ማህበራት ተሳታፊ እንደሚሆኑበት አንስተዋል በመግለጫቸው። ይህ እነዚህን ተሳታፊዎች ቀደም ሲል በዚህ በምክክር መድረኩ የሚሳተፉ ተሳታፊዎችን ልየታ በማድረግና ተሳታፊዎችን የመምረጥ ስራ መካሄዱን ምክትል ኮሚሽነሯ በመግለጫቸው አንስተዋል። በዚህ ከግንቦት 21 እስከ ግንቦት 27 ቀን 2016 ዓ.ም በሚካሄደው የምክክር ጉባኤ በዚህ መርሃ ግብር ሶስት ዋና ዋና ተግባራት እንደሚካሄዱ ምክትል ኮሚሽነሯ በመግለጫቸው አንስተዋል። የመጀመሪያው በዚህ እርከን ላይ የሚመጡ ተሳታፊዎች በምክክርና በውይይት የአጀንዳ ሀሳቦችን እንደሚያመጡ አንስተዋል። ሁለተኛው እነዚህ ባለድርሻ አካላት አጀንዳዎቻቸውን የጋራ በማድረግ ያሰባስባሉ፣ ያደራጃሉ፣ የመፍትሄ ሀሳቦችንም ያንሸራሽራሉ ማለት ነው። በመጨረሻም እነዚህ የሂደቱ የተለያዩ ባለድርሻ አካላት ተሳታፊዎች ለሀገራዊ ምክክር ጉባኤ ተሳታፊዎች የሚሆኑ የተወካዮቻቸውን ይመርጣሉ ሲሉ ተናግረዋል ማለት ነው። በዚህ በሀገራዊ ምክክር ጉባኤው የሚሳተፉ አካላትም ከ2500 በላይ ተሳታፊዎች እንደሆኑም ምክትል ኮሚሽነሯ በመግለጫቸው አንስተዋል። አመሰግናለሁ።
ቤተል፣ የምክክር ኮሚሽን መግለጫን አስመልክተሽ ላደረሽን መረጃ አመሰግናለሁ። መልካም ቀን ይሆንልሽ።